ሀሳብ መስጠት ትችላላችሁ። እሺ ኤዲ።
ሻሎም ሻሎም ቅዱሳን።
ደህና ነን፣ ጌታ ይመስገን።
አባቴ ብሩካን፣ ሰላም ለዚህ ቤት ይሁን። እንዴት ደስ የሚል ነገር ነው ያለው። እንዴት ደስ የሚል ሰሞን ነው። ከኔ ጋር የሚኖር ወንድም ያለ ታላቅ ወንድሜና ምንድን ነው ለምሳሌ መቋሚያውንና መጸናጽሉን ለምንድን ነው የምትጠቀሙበት አለ። አይ እኛ አይደለንም የተጠቀምንበት፣ እስኪ ቆይ አዳምጥ አልኩትና ጸናጽሉ ከነ መቋሚያው የኢየሱስ ነው። በቃ ሁሉም ነገር የሆነ ነገር ይፈጥርብሃል። በጣም ረክተናል። በጣም ደስ ብሎናል። ፖሊስ ይፈልገው ውሸት ይወራ ምን ይባል እንግዲህ ተጋፍጦታል። ሁሉንም ነገር ገጥሞታል ወንድማችን ትዜ። ይሄ ደግሞ የአባቶቻችን ጸሎት ነው። የአባቶቻችን ጸሎት በእውነት።
No፣ አይ ኤዲ፣ ይሄ መዝሙር መስተካከል አለበት። ጸናጽሉ ከነ መቋሚያው ኢየሱስ ነው። No, no፣ ማሰጣው ነው የሚሉት። ከዚህ ይልቅ የሚሻለው ጸናጽሉ ከነ ከበሮ የእስራኤል ነው ብለን ብንል እያንዳንዱ ጸጥ ይላል።
አዎ እንደዛም አዎ። ያው እንግዲህ ድምፅ ያለው ሁሉ ድምፅ ባለው መሳሪያ ሁሉ እግዚአብሔርን አመስግኑ ስለሚል ያው ጸናጽሉም ድምፅ ካለው መቋሚያውን ድምፅ ካለው እንግዲህ ድምፅ ካለው ለጌታ ክብር ይሁን ለማለት ነው እንጂ ያው የንዋየ ቅድሳት እቃዎች በሙሉ የእስራኤል ናቸው እንደምናውቀው። እንግዲህ እግዚአብሔር ይመስገን በእውነት በጣም ደስ የሚል በጣም revival በቃ በኢትዮጵያ revival ተነሳ። ይሄንን ነገር በኤርትራ እኔ እጸልያለሁ። በእውነት ስለ ኤርትራ ጸልዩ። እዚህ ያላችሁት ወንድሞች እህቶች፣ በኤርትራ ውስጥ ያሉት ቅዱሳን በእስር ቤት 20 ዓመት ያለ ፍርድ ያለ ፍርድ በቃ ጨክነው እስከ ሞት ድረስ እስከ ሞት እስከ መጨረሻው ድረስ ጨክነው እዛ ውስጥ ነው ያሉት። በጣም ጠዋት ጠዋት ጸሎት አለን፣ በጣም ይጸለያል። ይሄ revival በኤርትራ ጌታ ያደርገዋል። በእውነት እኔ አምናለሁ፣ በኤርትራ ያደርገዋል። አሁን በጣም ወጣቶች ተነስተዋል። በየአውሮፓ በየምኑ ጌታን ተቀብለው በጣም የማንጠብቃቸው ልጆች በጣም ወጣቶች እንትን ሆነዋል እና ይሄ revival ቅዱሳን በኤርትራ እንዲሆን በየግላችሁ በእውነት በጸሎት ርዕሳችሁ በእውነት ነው የምላችሁ እና እዛ የተጠቃው ወንጌል ታስረዋል። እዛ ወንጌል አይታሰርም፣ ግን ወንጌል ታፍኗል ልበላችሁ ለእንትን እንዲመቸኝና ወንጌል ታፍኗል እዛች ከተማ እዛች ሀገር ላይ። ስለ ነገስታት ስለ መኳንንት እኛ እንጸልያለን እንጂ አንራገምም። ስለ ኤርትራ ጸልዩ። ይሄ revival እዛ እንዲነሳ ህዝቡ ነፃ እንዲወጣ በቃ የወንጌል ነፃነት እንዲያገኝ ህዝቡ እንጸልያለን። ሁላችንም እግዚአብሔር ይባርካችሁ። ካበዛው ይቅርታ። ተባረኩ። ኤርሚዬ ተባረኩ። ቀጥሉ።
ተባረኪ ኤዲዬ፣ ጸጋ ይብዛልሽ። Thank you። እሺ okay፣ ለእግዚአብሔር ክብር ይሁን። Okay፣ ሊያ ሪፖርት እያደረገች ነው። ይሁና እንግዲህ እናደርጋለን። ታግዬ።
ወይዬ እንዴት ናችሁ?
ተደብቃለች ሊያ ሪፖርት እያደረገች።
ስለነበረው እኔም ጋር እንደምታውቀው ሌሊት ነበር ልክ እንደናንተና እግዚአብሔር ረድቶኝ የተወሰነውን አይቻለኝ። በጣም ውስጥ የቀረው ግን ወንድም በጋሻው ስለ ሰላም የተናገረው በቃ በጣም touched ነው የሆንኩትና የሰላም በቃ መልእክት እኔ የወቅቱ መልእክት ነው ብየዋለሁ። በጣም በእግዚአብሔር መንፈስ ሆኖ የተናገረው ስለ ወንድማማቾች ሰላም፣ ስለ ምድራችን ሰላም፣ ስለ ፍቅር፣ ስለ ይቅርታ በጣም የሚገርም መልእክት ነው ያስተላልፈው። ልክ ስነቃ እኔ እሱ ላይ ነው የደረስኩትና በጣም ጌታን አመሰገንኩኝ በእውነት በጣም በቃ ይሄ like ኢየሱስ ፍቅር ነው፣ ኢየሱስ ሰላም ነው። Prince of Peace ነው አይደል? እና የሰላም ንጉስ ነው ኢየሱስ። በውስጣችን ያለው ደግሞ የማስታረቅ መንፈስ ነው እና በጣም ደስ የሚል መልእክት ነበረ እሱ ሲያስተላልፍ የነበረው። ሌላው ደግሞ ያው ስለ ዳኑት ነፍሳት ይሄ ሁሉ በጣም ደስ ይል ነበር እና እኔ ጌታን ሳመሰግን ነበር። ከዛ በኋላ እንኳን ብዙ ነገር አልሰማውም፣ ግን ያው ያቺ የአጭሯ ፕሮግራም ወደ መጨረሻ አካባቢ ያየሁት ዝማሬ፣ ሁሉ ነገር በጣም ደስ ይላል። ጌታ ስሙ ይባረክ ስለ ሁሉም ነገር ስላዘጋጀው ፕሮግራም። በእርግጥ ብዙዎች መጥተው ወጥተው ጌታን ባይቀበሉም በውስጥ ደግሞ ብዙዎቹ እንደሚነኩ የእግዚአብሔር መንፈስ እንደሚነካቸው ወደዚህ ወደ እውነት እንደሚመጡ አልጠራጠርም። ምክንያቱም ይሄ በምሪት የተደረገ ነገር ስለሆነ ጌታ መልካም ነገር አድርጓልና ክብር ሁሉ ለዘላለም አምላክ ለሱ ይሁን በጌታ በኢየሱስ ስም። ተባረኩ ሁላችሁ።
አንድ መዝሙርና ዜማን ግጥምን የማያውቅ ሰው ይሄን ወስዶባቸው ቢሆን ኖሮ እንደው ግጥማችን ዜማችን ተዘረፈ ይባላል። ዘመኑን ሙሉ የማትመጣ ማርያም ትመጣለች እያለ ሲዘምር ለነበረ ለተለያየ ፍጡራን እግዚአብሔር በሰጠው ዜማ በሰጠው ድምፅ ሲዘምርላቸው የነበረ እውቅ ታዋቂ እውቅ ማለት በጣም ታዋቂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ የነበረ ትዝታ ወደ ጌታ መጥቶ አሁን ያን ሁሉ ዜማ ደርሶ ለዛ ሁሉ ፍጡራን አንዴ ተክልዬ እግሩ ተቆረጠ፣ የአቡዬ አይኑ ጠፋ እያለ ሲያዜም በነበረበት ጊዜ ላይ ምንም ያላሉ አሁን ደርሰው የህዝብን ዜማ ዜማችንን ሰረቀ ብለው ይላሉ። ግጥምና ዜማ ከሱ አልፎ ለሌላ ትውልድ እኮ ነው የሚሰጥ የነበረውን እኮ ወንድም እኮ ነው ትዝታው። ከእሱ አልፎ ለሌሎች ዘማሪያን ሁሉ የሰጠው ግጥምና ዜማ መዝሙር አለ። ይህን ሰው አሁን የህዝብ ዜማ ነጠቀን ብሎ አሁን እነ መዝሙር ያሬድ ሲያለቅሱ ሳይ በጣም ነው የመጽናናት ዘመን ይምጣላችሁ ነው ብዬ ያልኩት። አሁን መዝሙር ያሬድ አሁን ያለቅሳል ለትዝታው መዝሙሩን ሲነግሩት ማለት ነው። እና anyway ብስጭታቸው ይገባናል፣ ንዴታቸው ይገባናል። ግን እኔ የተሰማችሁን ስሜት ተናግራችሁ ለሌሎችም እድል መስጠት ስላለብን እታች ትወርዳላችሁ። አንዳንዶች በጌታ ፍቅር የምጠይቃችሁ። እሺ ኤልቃልዬ ለሱ ስታው ለወንድምነት እንዴት ነው?
እኔ እወርዳለሁ ኤርሚ።
እሺ ተናገርሽ እንዴ ሙዬ? አዎ ሙቴ ተናገርሽ።
ኤርሚዬ እንዴት ናችሁ? ሰላም ናችሁ ወይ?
ደህና ነን፣ ጌታ ይመስገን።
አለሁልህ። ሁሉ ነገር መልካም ነው።
ጌታ ይባረክ።
አሜን። ሁላችሁንም እዚህ ላይ ያላችሁንም እነ ሊያን፣ ኤዲን፣ አባ ፋሪስ ሁላችሁንም ሰላም ብያችኋለሁ። የትዜ ኮንሰርት እጅግ በጣም አስደናቂና revival በሚመስል መልክ ለብዙዎች የተዳረሰ አስደናቂ ጊዜ ነበር። ብዙዎች የተሸወዱት እንደውም ትዜ በራሱ ዩቲዩብ official ዩቲዩብ ቻናሉ ላይ ለቆልን ነበር፣ live ቀጥታ ማለት ነው። ጥርት ባለ quality እዛ ላይ ተለቆ ነበር። ብዙዎች አላስተዋሉ። ቲክቶክ ላይ የተለቀቁትን ምናምን ነበር ሲታይ የነበረው እና እጅግ በጣም ድንቅ ጊዜ ነበር። የማያምኑ ኦርቶዶክስ ወንድሞቻችን እና እህቶቻችን ብዙ ቁጣዎችን የሰማንበት እንዲሁም ደግሞ ወንጌል አማኝ ነን በሚል ነገር ግን ስራቸውና ድርጊታቸው ከወንጌል አማኝ ባፈነገጠ መልኩ ያሉም ወንድሞቻችን ትንሽ ከበድ የሚል አስተያየት የሰጡበት ብዙ ነገር የታዘብንበት ነገር ነው። ጽናጽሉና ከበሮ ለኢየሱስ ተዋጅቷል ተብሏል። ከትንሽ ጊዜ በኋላ ደግሞ ጽናጽሉን ይዞ የሚቀድሰውም ይዋጃል። እግዚአብሔር ጸጋን ያበዛልናል። ተባረኩልን ኤርሚዬ።
እሺ ተባረክልን ኤልቃልዬ ወንድምነት ጸጋ ይብዛልን። Okay ቆሞስ እንዴት ኖት? ሰላም ብያለሁ። ፋሪስ
ሰላም ናችሁ? እንዴት ናችሁ? ኤርሚዬ ኤደን፣ ሁላችሁም ሊያዬ ሰላም ብያለሁ። ወንድማችንን ሁላችሁም አጠቃላይ ኤርሚዬ እንኳን እግዚአብሔር ጌታ ረዳ። አሁን ባልነው ከሆነ ጌታ ከአንተ ጋር ነው።
አሜን።
ጥበቃው ቸርነቱ አንተ ጋር አለ። ምንም ያው አንዳንድ ፈተና ቢኖርም ምንም እግዚአብሔር ከኛ ጋር ነው። እንኳን ጌታ ረዳ እላለሁኝ እና ጥሩ ጊዜ ነበረኛ በዚህ በትዝታው በሚሌኒየም አዳራሽ እኛም ተገኝተን ነበር። መሪጌታ እኔም ተገኝተን ነበር። ሻሻችን ጠምጥመን ተገኝተን ነበር።
Okay።
መድረክ ከወጡት እኛ ነን፣ ሁለታችንም አለንበት እና ጥሩ ጊዜ ነበር። ደስ የሚል ጊዜ ነበር። በእውነት በመንፈስ ተነክተን ነበረ ስንዘምር የነበረው ስናመልክ የነበረው። ነፍሳትም ድነዋል። ብዙ ውጭ ወጣው ብቻ ሳይሆን ውስጥም ብዙ እጃቸውን እያነሱ አብረው ይጸልዩ እንደነበር ብዙ በውስጥ ያሉ ወንድሞችም እየነገሩን ነበር።
እና ጥሩ ጊዜ ነበር አጠቃላይ የነበረው ፕሮግራም። መጨረሻ ላይ ደግሞ በጣም የሚገርም ነበር። እግዚአብሔር ረድቶታል። በቃ በጥቅሉ በጣም እግዚአብሔር ረድቶታል። እኛንም እንደ ወንጌል አማኝ ወይም ደግሞ ጌታ እንደሚያምን ሰው በጣም ነው ደስ ያለን። ብዙ ተሐድሶውያን ወንድሞች ተገኝተው ነበረ። በጣም ደስ የሚል ጊዜ ነበር አጠቃላይ። ያው ጩኸት አለ፣ ያው ጩኸቱ ያለ ነው። ጠቅላይ ሚኒስትሩ እንደተናገሩት ውሾቹ ለምን ታስረሃል ለምን ተጮምሃለህ ሲባል የታሰረ ውሻ ያው ቀጣሪዎች ብር ማነው ምግብ እንዲሰጡኝ ነው እየሰራ ነው እንዲሉ ነው እንዳሉት እንደዛ ነው። እና ብዙዎቹ አባቶች እኮ ምንም ያሉት ነገር የለም።
ምንም።
ግን እነኚህ ያው ሳንቲም የሚለቃቅሙ ወጣቶች ምናምን ብዙ ሊያወሩ ይችላሉ፣ ብዙ ሊናገሩ ይችላሉ። ግን የሚሆን ነገር የለም። አንድም የሚፈጠር ነገር የለም፣ የሚሆን ነገር የለም። ቀጣይም ይቀጥላል፣ ሲጀመር ማለት ነው ይቀጥላል። ጌታ ከኛ ጋር ነው። ጥሩ ጊዜ ነበር። ትዝታው የሚሆነውም ነገር የለም። ምንም ያደረጉትም ነገር የለም። ያው ጩኸቱ ይቀጥላል። ቁጭት ነው ዞሮ በአንድም በሌላ ይሄ ተበልጠዋል። በብዙ ነገር ስለተበለጡ በዝማሬውም ተበልጠዋል፣ በምኑም ተበልጠዋል። በየትኛውም የሚሄዱበት መንገድ የለም እና ስለተበለጡ ያው ጩኸት ያለ ነው። ቢጮህም ምንም ያመጡት ነገር የለም። ግን ጥሩ ጊዜ ነበር አጠቃላይ ያሳለፍነው። ጥሩ ጊዜ በጣም ህዝቡም በጣም ግጥም ብሎ ገብቶ ነበር። የነበረው ደስታ የነበረው ሀሴት በጣም የሚገርም ነበር። የሚገርም ፕሮግራም ነው። ጌታ ረድቶታል፣ እኛም ረድቶናል። በዛ ተካፍለናል። ስሙ ይባረክ። ይህን ያደረገ ጌታ ነው። እንደ ሰው ቢሆን አይሆንም ነበር። ጌታ ግን መልካም ነው። እነዚህ ነፍሳት ይድኑ ዘንድ እግዚአብሔር ደግሞ ጊዜ አምጥቷልና በዛ አዳራሽ እንደውም የዛን ቀን አጋጣሚ እንደውም ዘፈን ሊዘፈንበት ነበር አዳራሹ ፕሮግራም ነበር። ያ ተሰርዞ ነው እና ለዘመናት ሲዘፈንበት የነበረው አዳራሽ ደግሞ ጌታ ተመልኮበታል፣ ወንጌል ተሰብኮበታል። እና እግዚአብሔር ይመስገን ይሄን ያደረገ ጌታ ነው። ስሙ ይባረክ። ኤርምዬ ጥሩ ጊዜ ነበር አጠቃላይ።
Wow፣ ጌታ ይባረክ። ምን ያህል ሰዎች ዳኑ? ብዙ ሰዎች ዳኑ?
አዎ ብዙ ሰው ድነዋል። ቁጥራቸው ብዙ ይሄ ነው ማለት አልቻልኩም፣ አልቆጠርንም። አጋጣሚ እንደ እነሱም አልተናገሩ፣ ግን ያው ፊት ለፊት ነበርን። ብዙ ነው መድረክ ላይ የወጣው። እንደውም በጣም በደስታ ሰው ሳይፈራ ነው የወጣው። የሚገርመው ምንም በጣም ሳይፈራ እንደ በፊቱ ተሸማቆሙ ብሎ አይደለም፣ ደስ እያለው በቃ እየሮጡ ነው መጥተው ፊት ለፊት ላይ ጌታን የተቀበሉት።
እግዚአብሔር ይባረክ።
ቁጥሩን አልያዝኩም እንደሆነው ዝም ብዬ ቁጥር እንዳልሳሳት፣ ያው ፊት ለፊት ነበርን። በእርግጥ ብዙ ሰው ድኗል። 500 ሰው ነው እንጂ አላቅም። እሱን እኔ ቁጥር አልያዝኩም። ግን እሱ ብቻ አይደለም። አሁን እዛ ፊት ለፊት የወጡ ብቻ ሳይሆን ውስጥ የነበረ ሰዎች ፎቅ አብዛኛውን ፎቅ ላይ የነበሩ ሲነግሩን እጃቸውን አወጥተው ከወጡት ጋራ አብረው ይጸልዩ የነበረው ብዙ ሰው ነው። ብዙ ሰው ነው ጌታን የተቀበለው። ብዙ ሰው ነው። አንድ ሰው መዳን ቀላል አይደለም። እንኳን አይደለም በእግዚአብሔር ዘንድ እንኳን ያ ሁሉ ሰው ፊት ለፊት የወጥቶ የተቀበለው ውስጥም ያለው ቀላል አይደለም። ብቻ እግዚአብሔር መልካም ነገር አድርጓል።
እግዚአብሔር ይባረክ።
የጠላትን አከርካሪ
ነገር ነውጥ የነበረው የመጀመሪያ ቀን ማስታወቂያ የዝማሬ ኮንሰርት በሚለው ዝግጅት ሲደረግ ጀምሮ ነው ከፍተኛ ነውጥ የነበረውና ወደደም ጠላም በዛን ቀን በህይወታቸው ወይም በዘመናቸው በየ church ም ሆነ በአገልግሎት ስፍራ ላይ ከሚሰሟቸው ነገሮች ማየትም ማመንም መቀበልም የማይችሏቸው ብዙ ነገሮች ተከናውኖባቸው ነው ያለፈው በ26 ቅዳሜ። ይህንን ነገር እያንዳንዳቸው ደግሞ ለዘመናት የአባቶቻቸውን ወይንም ደግሞ ያስተማሩ ይዟቸው የመጡ የቤተ ክርስቲያን አስተዳዳሪዎችን ጨምሮ የደጀ ሰላም ተረቶችን ጥግብ ብለው መጥተው የሚሳደቡ የነበሩ ሰዎች በጠቅላላ በ fake account የተለቀቁ live ኦችን አጨናንቀው ቁጭ ብለው ይከታተሉ ነበር። ገብተህ ስታይ ስማቸውም ማንነታቸውም የማይታወቅ የሆነ ተራ user ተሰጥቶት ይከታተሉ ነበር። ሲፈልጉ ያው live ላይ የሚያገኙትን record ላይ አድርገው ይሄ ለማሳጫ የሚጠቀሙበትን ነገር ያደርጉ ነበር። ስለ ሁሉም ነገር ደግሞ እግዚአብሔር ክብሩን ይውሰድ።
ጌታ ኢየሱስ ይባረክ። ምንም ማድረግ ስለማንችል ማናወጥ ያለብንን ስፍራ አናውጠን ተመልሰናል ብለው ደስተኛ ሊሆኑ የሚችሉበትን ህዝበ ክርስቲያኑ ሰርቶ ወደ ቤቱ ገብቷል። ይህ ክብሩ ለክርስቶስ ለኢየሱስ ይሁን። ሁለተኛ በጋሻውና ትዝታው በዛ ስፍራ ላይ ሲያገለግሉ ሻሸመኔ ላይ፣ እኔ በሻሸመኔ ነው ያለሁት። ሻሸመኔ ላይ ሚካኤል ቤተክርስቲያን የሚባል በሻሸመኔ ጥንስሱ እዛ ግቢ ላይ ከትዝታው ጋር ዘርፌም ስትመጣ በጋሻውም ሲመጣ እኔ ፕሮቴስታንት ሆኜ የ sound system አገልግሎት በመስጠት ከእነሱ ጋር ሰራ ነበር። በጋሻው ከተናገረኝ አንድ ቃል፣ በህይወቴ የማረሳው ቃል፣ ልክ ነው ያለኝ፣ ይሄ ሰው ነገ ወንጌልን የሚነቀንቅና ምድሩን የሚያንቀጠቅጥ ስራዎችን ሊሰራ እንደሚችል አምናለሁ ብዬ በውስጤ አምን ነበር። እኔ ወንጌላዊ ሆኜ sound system ጉባኤ ሲያዘጋጁ የፋሲካ መዳረሻ እሁድ ማማት ሰኞ ማማት ሊገባ ከሐሙስ ጀምሮ ወይ ከአርብ ጀምሮ የ3 ቀን ጉባኤ፣ አመታዊ ሐምሌ ውስጥ ምናምን ደግሞ አመታዊ የሰንበት ትምህርት ቤት ተብሎ በአመት ውስጥ ሁለት ጊዜ ጉባኤ ሲያዘጋጁ sound system እኔ ነኝ arrange ማድረግላቸው። ትልልቅ መሳሪያ ገዝተው ሙያው ያልነበራቸው ስለነበሩ system ኡ ሲቸገሩ ስለነበር ከኛም ተቋም ከኛ የሆነ ማህበር ተቋም ነበር የ sound system ያከራይ ይከራዩን ነበርና እዛ ቦታ ላይ በጋሻው ምን ብሎኛል? ሰንበት ትምህርት ቤት ትማራለህ ወይ ብሎ አለኝ። ሁልጊዜ በመጣ ቁጥር ስለሚያገኘኝ አልማረም አልኩት። እንዴት፣ ወዴት፣ ለምን አላለኝም። በጣም ጥሩ አለኝና መጽሐፍ ቅዱስን አንብብ፣ ሕያው ክርስቶስ ምስክሬ ነው። እቺን ያለኝ በጋሻው መጽሐፍ ቅዱስን አንብብ አለኝ ብሎ ሲለኝ እሱ እንዳለኝ ሆኖ እኔም ሲጀመር የመጽሐፍ ቅዱስ ባለቤት የመጽሐፍ ቅዱስ ተከታይ ነኝ። ሌላ ነገሮች ሌለውም። እዛ ቦታ ላይ ይህንን ነገር ሲሰራና ታሪክ ተለውጦ ዛሬ የነበጋሻው የአገልግሎት መጽሐፍቶች ምኖች እንደ ኢትዮጵያ መጀመሪያ ምድር ላይ ስለ ኢየሱስ የተዘመሩ ወይም የተነገሩ ቃላቶችን ሰብስበው ምዕመናኖች አምጡ ከየቤታችሁ ተብሎ የተቃጠለበት ደብር ሻሸመኔ ሚካኤል ነው። ፎቶ ቪዲዮ አለ። በጋሻው በዛው ባለበት ስፍራ ዋጋ ይከፍሉበታል ብሎ ቃል አውጥቶበታል። ስለዚህ ይህንን የሚያናውጠውና ግራ የሚያጋባን ስራ የሚሰራው ልክ እኛ ተጠራርተን ጦር መዘን ስለት ስለን ወተን ይመስላቸዋል። የእሱ ኃይል ወደ ምድር እየተበተነ እነሱን እንደሚያምስ እንኳን ለማይክሮ ሰከንድ ቆሞ ማሰብ አይፈልጉም። ወደ አይምሯቸው መምጣት አይፈልጉም። በተለይ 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 ትልልቆቹ እንደውም ግራ ገብቷቸው ጸጥ ብለው ቁጭ ብለዋል። ለማን ይዘመራል፣ ስለማን ይሰበካል የሚለውን ነገር መጀመሪያ ቁጭ ብለው አስልተው መውጣት እንዳለባቸው ይሄ ነው የሚገባኝ። ካልገባቸው እንደሚገባቸው ማመን መቻል አለባቸው። ነገ ደግሞ የብሽሽቅ የሚመስል ድራማ እዛው ሚሊኒየም አዳራሽ ላይ ሊያዘጋጁ እንደሚችሉ ጠብቁ። ወይቺ አመት ሳታልቅ ወይ አልቃም በማግስቱ ሊሆን ይችላል ብዬ አምናለሁ። በቃ ከዚህ ተኝተው አያድሩም። አሁን በጣም ነው በቃ ነውጥ የሆነው። ይመለካል፣ ይከብራል፣ ይነግሳል ኢየሱስ ክርስቶስ የምድራችን ገዢ ወደፊትም የዓለም። በጣም ነው የማመሰግናችሁ። ኤርሚዬ ተባረኩ።
እሺ ተባረክ ወንድማችን፣ ጸጋ ይብዛልህ። Okay፣ ጸጋና ሰላም ከሁላችሁ ጋር ይሁን። Okay መልካም። እሺ በዚህ ጉዳይ ሀሳብ የሚሰጥ ሌላ ሰው ካለ መግባት ይችላል። ሌላ ሰው ካለ መግባት ይችላል። እኔ ወደሚቀጥለው ቪዲዮ እስከመሄዴ በፊት ማለት ነው። አስቂም አናዳጅም የሆነ ነገር ገጥሞናል። እንዲህ አይነት ትግል ነው የገጠመን ብለው እንዳሉ በጣም ጌታ ይባረክ። አስቂኝ የሆነ ነገር ገጥሞናል። Okay ግን የእውነት ምን ተሰማችሁ? በተለይ ትናንትና መዝሙር ስሰማ የነበረው ማንሶሪ ምንድን ነው አቤቱታ ስሰማ የነበረው okay።
ቀጥል ኤርሚዬ፣ ተባረክ።
አይ አንዳንድ ሰው በደጅ ቆሞ እንዲያለቅስ እንፍቀድላቸው። ሰው እኮ ከቤቱ ውስጥም ሳይገባ ከውጭ ሆኖ እርሙን አውጥቶ ይወጣል።
እኛ ቤት ከፍተን ነው።
እንድናጽናናቸው ብዬ ነው።
ከታች ሆነሽ okay ነው። እሺ።
አዎ፣ በጣም ደህና ናችሁ?
እግዚአብሔር ይመስገን። እንዴት ነው?
ልታጽናኑን ነው የገባችሁት እንዴ live?
ካዘን ካዘናችሁ አይዟችሁ ያለ ነው እንግዲህ እንደዚህ ሆናል። ካዘንክ ያለ ነው። ከተደሰትክ አዎ፣ መጀመሪያ
Okay። ጠምጥመ ነበር አንተ ቆብ አድርገህ ነው የገባው።
ስሜትህን እንወቀው መጀመሪያ።
ኧረ እኔ ስሜታዊ አይደለም፣ እኔ ደስ ብሎኛል።
ስሜትህን እንወቅ። ተደስተህ ነው አዝነህ ነው?
እኔ ለምን አዝናለሁ?
ጎበዝ፣ ተደስተሃል ማለት ነው።
አዎ።
Okay። ምኑ አስደሰተ?
አይ እኔ funny ስለነበረ እየሳኩ ስለሆነ ነው። መዝናኛ ነው።
አዎ መዝናኛ ነበር። Nice ነው። ታዲያ የኢትዮጵያ ቴሌቪዥን ያስተላልፈው።
የሆነ ተዋናይ ያለ የሆነ አስቂኝ ሰውን ለማሳቅ ያደረጋችሁት ነገር።
Okay nice ነበራ። ቆንጅዬ ቆንጅዬ።
አዎ፣ አንተ ጠምጥመህ ነው ቆብ አድርገህ ነው የገባው። ግን አንተ ከበሮ ሲመታ ምናምን አላየሁም።
ተጠምጥሜ ነው የገባሁት።
እንደዛ ይሆናል። አዎ ጥምጣም ምናምን አላረክም። የሆነ ዝም ቆብ ነገር ጣል አድርገህ ነው መሰለኝ።
አዎ፣ ምን ያደርጋል አንሶላ
ያምርባችኋል። ግን እንደው እኮ ዝም ብላችሁ ነው።
ምን ነው የሚያምርብን?
ጥምጣሙ ምናምን ቆቡ። ለምን በዛው ወደዚህ አትመጡም? እንደዛ እንዳደረጋችሁ ምን ወደዛ ምን አስኬዳችሁ?
ምን እናደርግ እንምጣ እስኪ።
ለመዝለል አድርገህ ከምትዘል ወይን እዚሁ ብትመጣ ይሻላል። ስርዓቱን ጠብቀህ።
እዛው እናንተ ጋር ብንዘል ይሻላል አይደል?
እዚህ ጋር እኮ ዝላይ የለም።
ለመዝለል ብቻችሁን ከምትዘሉ ኑ ከኛ ጋር ዝለሉ እያላችሁን ነው።
አረ ዝላይ የለም እዚህ ጋር። አይ እንዶ አድርገህ ከምትዘል እዚህ ጋር ብትመጣ ይሻላል። ኦርቶዶክስ ይሻላል የቀድሞ።
አዎ፣ አይ የምልህ እዛማ ብንመጣ በቃ ቆንጆ ሃርሞኒካ አድርገንበት በደንብ አድርገን ሃርሞኒካ ታውቃለህ?
ተው እሱንስ ታውቀዋለህ። ተው ያው መቼም ያው በንዴት ስለወጣ መቼም ያው ብዙ ነገር ልትናገር ትችላለህ።
አይ እምልህ እኛ
ግን አንተ እግዚአብሔርን በኋላ እኮ ያው መመለስ እኮ አይቀርም። ያው ትንሽ ነው ትንሽ ጊዜ ነው።
ከመጣንማ ምን እንግዲህ እምልህ
ትዝታውን ቢሆን በኋላ አልቅሶ መመለሱ አይቀርም። ያው ታውቃለህ። ትንሽ አሁን እስኪ ትንሽ
ጋር እምልህ ህዝቡን ከሰለቸ
ለምን እኔ ልወጣ ስለሆነ ነው እኮ ልወጣ ነው እኔ ልወጣ ነው።
የት ትወጣለህ? አንዳንዴ ሲያሻቸውም እንደዚህ ይጫወታሉ። እንደዚህ ነው አምልኮ ማለት አይደል? ቅዳሴውን ስማሊ በቅዳሴ ሰዓት ነው ቄሶች
እነዚህ ተማሪዎች ናቸው።
ተማሪዎች አይደል? አዎ።
ልንገርህ፣ እነዚህ
አንተ የኪንዲ ተማሪዎች ናቸው አይደል?
እነዚህ ከስርዓቱ ጋር ምንም የሚያገናኝ ነገር የለም። የቅድሙ ብቻ ያልከኝ ቅድም የያዙት እሱም እሱ ላይ ጥፋት ነው።
አሳምነው
ቤተክርስቲያን አትፈቅድም። በጥቅሉ እያንዳንዱን ያሳየኝ ማለት ነው። ስርዓቱ አይፈቅድም። በቃ አንዳንዴ ሰው ወጣ ሲል በማወቅም ያለማወቅም የሚያጠፋቸው ጥፋቶችን እያመጣ ያለው ነገር ለማሳየት ጥሩ ነው። እኛም እንድንማርበት ሌሎች እንዲማሩበት ነው የምታደርገው እንጂ ሌላ ነገር አይደለም። የጥምቀቱንም ቅድም ያሳየኝ እዛ ሲጨፍሩ ጃልሜዳ ብላ ያሳየኝ ወጣቶች ናቸው። በቃ ገና ሃይማኖት አልገባቸውም። ሃይማኖት ያልገባቸው ወንጌሉ ያልገባቸው ገና እየጨፈሩ ነው። ወደፊት ሲገባቸው ትተው ደግሞ ስርዓቱ ወደ ስርዓቱ ይሄዳሉ። ማለት ካህናትም ቢሆን እንደ ግለሰብ የሚያጠፋ እንደ ግል የሚያጠፋ አለ፣ እንደዚህ ስርዓተ ቤተክርስቲያን የሚያጠፋ አለ። በማወቅም ባለማወቅ የሚያጠፉ አሉ። እነሱን እያመጣቸው የምታሳያቸው ነው። ፓስተሮች የሚያጠፉ የለውም እንዴ? ቆይ አንተ የምታምነው ሃይማኖት ላይ የሚያበላሹ የሉም? እንደዚህ ጥፋት የሚያጠፉ የሉም? ጥፋት እኮ ያጠፋል፣ ሁሉም እኮ ያጠፋል። ምክንያቱም የሚያጠፋው እንደ ግሉ ነው። ወይን አውቆ ወይን አለማወቅ ነው የሚያጠፋው።
ታዲያ ምን ነበር የጠፋው?
ሃይማኖቱን አይወክልም። ሃይማኖቱን አይወክልም።
ሚሊኒየም አዳራሽ ምን ነበር የጠፋው?
ሚሊኒየም አዳራሽ ምንድን ነው የጠፋው? እና በራሳችሁ ስርዓት እኮ አምልኮ ነው እኮ፣ ማንም እኮ የተቃወማቸው የለም እኮ።
ጸናጽል እዛ ጠምጥመህ ምንድን ነው የምዘለው ነው? ለምን ስርዓት ማንም የሚቃወም ሰው የለም እኮ ማንም። አንተ አሁን ኦርቶዶክስን አልፈልግም ብለህ ሄዳል አይደለ? በአምልኮ የምታመልክበትን ራስን የቻለ አለ የሃይማኖቱን የሚወክል፣ ያኔ እሱን ይዘህ ስርዓቱን ይዘህ ፕሮግራም አዘጋጅ ነው። ለምን ከበሮ ይዞ መዝለል ያስፈለገ?
ለምሳሌ ጥምቀት በጎንደር፣ ጥምቀት በጎንደር 2017 ይኸው።
ይሄ ዓለማዊ ነው።
ቆይ ቆይ፣ ገና ኦሮሚያ ገና ትግራዋይ ሄዳለሁ።
መንገድ ላይ ነው። ማንም መጨፈር ይችላል።
Mute አድርገው፣ mute አድርገው። እዚህ መጥተህ የእግዚአብሔርን ሕዝብ የጠራኸው፣ አድምጥ፣ ቆይ፣ እዚህ መጥተህ የእግዚአብሔርን ሕዝብ የጠራኸው ኑ ወደኛ አልከን። ወደ እናንተ ስንመጣ ከሃርሞኒካ ዳንሱ እስከ ጎጃም እስክስታው፣ ከዛ ጎንደሬው ደግሞ ይኸው እዚህ አለልህ። ገና ወደ ትግራይ እንሄዳለን፣ ወሎም ጋር እንገባለን፣ ሸዋም እንደዚህ አንኳኩተን ወደ ኦሮሚያ ክልል ሰላሌም እንሄዳለን። የኦሮሚያ የሸዋ ኦሮሞች ጭፈራ ማለት ነው። ከዛ የአዳ ኦሮሞች ጭፈራ አሳያለሁ። የጅማው ይሻላል፣ የአርሲው፣ የባሌው ይሻላል እያልኩ ገና ትኮመኩማለህ። ኦርቶዶክሳዊት ስርዓት ጥምቀተ ባህርን ህዝቧ እንዴት እንደሚያደምቅ ማለት ነው። ወጣ ጥምቀት ላይ ያከብር።
ቆይ አቅም እንደ አንተ ቆይ ይሄን ሰው አያውቀውም እንደ አንተ አሁን እንደዚህ ምን አምልኮ ስትለው ይሄን ዳንሱን አምልኮ ስትለው
መልስልኝ፣ መልስልኝ። ይሄንን ህዝቡ የወጣው ይሄንን አድምጠኝ፣ አድምጠኝ። እኩል ለጠየቁ ጥያቄ መልስ ካልሆነ ጊዜን አትፍጅብኝ። ይሄ ህዝብ ለምንድን የወጣው? ለጥምቀት ነው አይደል?
ለጥምቀት ቢወጣም ይሄ ለመዝናናት የወጣ ህዝብ ነው እንጂ ለማምለክ የወጣ አይደለም።
አድምጠኝ። ለመዝናናት የወጣ ህዝብ ነው። ይሄ ሁሉ ተዝናኝ ነው ማለት ነው።
አዎ።
በዓመት አንዴ ነው የሚዝናናው የጎንደር ህዝብ እየወጣ፣ ሌላ ቀን መዝናኛ የለውም።
የለውም።
የጎጃሙ ህዝብ እንደዚያ የወጣው ለምንድን ነው?
ይሄ ስርዓቱን ሊያከብር ስርዓቱን ተከትሎ አምልኮውን ሊያመልክ የወጣ አለ።
መልስልኝ። የጎጃም ህዝብ ቅድም አንዴ ለመዝናናት ትላለህ፣ አንዴ ለአምልኮ ትላለህ።
ታቦቱን
ይሄ ለአምልኮ ነው ወይስ ለምንድን ነው የወጡት?
ለአምልኮም የሚወጣ አለ፣ ለእንትን ለመዝናናትም ዝም ብሎ ይሄ ዳንስ የሚመጣ አለ። ክርስቲያኑም ኦርቶዶክሱም ሁሉም አጠቃላይ ነው እኮ የሚመጣው እዚህ ጋር።
ከየትኛው መልስ ከየትኛው መልስ ነው ከየትኛው መልስ ነው ለአምልኮ፣ ከየትኛው መልስ ነው ለመዝናናት የወጣው?
እዚህ ይሄ ውጭ ላይ የምታየው ነው እኮ፣ ከስርዓቱ ውጭ የምታየው ነው። በቃ ህዝቡ እኮ ጥልቅልቅ ብሎ ነው እኮ፣ ከተማ በሙሉ ነው እኮ እንዳለ ሰው በሰው ነው። ከተማውን በሙሉ ሄደህ አትጨፍር ልትል ነው እንዴ?
እኮ ታዲያ ህዝቡ
በየመንገዱ ጭፈራ ልከለከል ነው እንዴ?
አድምጥ፣
ይህ ጭፈራ የለመደ ህዝብ እንዴት አድርገህ ልታስቆም ነው? እንዴት አድርገህ ልታስቆም ነው?
በቃ አሁን መልሱ አሁን ትክክለኛ ጥያቄውን መለስክልኝ። ጭፈራ የለመደ ህዝብ ላልክ አንተ ራሱ ከዛው ህዝብ መካከል ጭፈራ የለመድክ ህዝብ ሆነህ ጴንጤዎችን መታ አዳራሽ ትጨፍራላችሁ ብለህ ሁለተኛ እንዳትል። አሁን መልሱን መልሰልኛል። በአራት ነጥብ ዘግተዋል። እኔ ምሬሃለሁ። በቃ ይቅርታ አድርጌያለሁ። በቃ ጭፈራ የለመደ ህዝብ፣ ጭፈራ የለመደ ህዝብ፣ አድምጠኝ ቆይ።
ምን ይቅርታ እና ጭፈራ የለመደ አንተ ጭፈራ የለመደ እና ለዛ አይደለ እንደ አዳራሽ ገብቶ ሲጨፍር የነበረው?
አድምጥ። አይ ወዴት ወዴት፣ በቃ ጭፈራ የለመደ ህዝብ አጨፋፈሩ እንደኛ ይሁን ብለህ ካላልክ ኧረ አስወራኝ፣ ቆይ እንዴ ሰውዬ አስወራኝ እኮ አልኩህ።
እና በጥቅሉ እኔ እኔ ልልህ የገባሁት ማለት ነው። እኔ ልልህ የገባሁት
እንዴ እኔ እንዴት ነው ዝም ብለህ በመደዳ የምታወራው?
አንተ ቆይ የራስን ብቻ ነው እንደሚሰማው። እኔ ልልህ የፈለግኩት አንደኛ ማለት ነው ጥምጥሙን አታርግ፣ ጽናጽኑን አትያዝ፣ ከበሮን አትያዝ። ዝም ብለህ በሌላ ነገር ማምለክም ከፈለክ መጨፈርም ከፈለክ መዝለል ትችላለህ። እኔ ጥምጥሙን አትጠምጥሙ ነው። ለምን አልፈልግም ብለህ ትተህ የወጣው ጥምጥም ለምን ትጠመጥማለህ? እዛ ለምን ከበሮ ይዘህ ትዘላለህ እንዴ? ያንን ያልኩት እንጂ እኔ ሌላ ነገር አይደለም። እኔ አሁን እናንተ ጋም እኔ ጋም ያለው የሚያከራክረን ነገር የለም። እኔ ክርክር የኦርቶዶክስ ላይ አልፈልግም ብለህ ትተህ የወጣውን ለምን ታረጋለህ? ለምን ትጠመጥማለህ? ለምን ካባ ትለብሳለህ?
እኔ ስጠመጥም አይተህ ታውቃለህ እንዴ?
እኔ እንጃ አላውቅም። አይ ባለፈው ትዝታው ላይ
ታዲያ ለምን እስካሁን ድረስ ለምን ትጠመጥማለህ የምትለኝ?
እኔ አላቅማ። አጋጣሚ ከነ እንትና ጋር ከነ ትዝታው ጋር ጠምጥመ ከወጣ ብዬ ነው። ከበሮ እንትን ምን ጽናጽን ምናምን ይዘህ
በቃ ሰላም ሁንልን፣ እንወድሃለን። መጽሐፍ ቅዱስ አንብብ። ጌታ ኢየሱስ ይወድሃል።
እሺ፣
እሺ መጽሐፍ ቅዱስን አንብብ።
አሜን አሜን።
መጽሐፍ ቅዱስን አንብብ፣ ብሉይ ኪዳንና አዲስ ኪዳንን። ቤተክርስቲያን ትሄዳለህ?
ቤተክርስቲያን እሄዳለሁ።
የት ቤተክርስቲያን?
አይ ተው፣ ምን ልትሳደብ ነው እንዴ?
ኧረ እኔ አልሳደብም። ለምን ሰድብሃለሁ? እኔ የት ቤተክርስቲያን ነው የምትሄደው? አጥቢያችሁ ምንድን ነው እሱ? ደብራችሁ?
አይ እዚህ አዲስ አበባ አይደለሁም እኔ።
እኮ ክፍለ ሀገር ሲሆን ታዲያ?
ናዝሬት ነኝ፣ አዳማ።
ቀበሌ ስንት?
ቀበሌ 04 04።
እ? 04። ስላሴ ነው የምትሄደው ወይስ ማርያም?
ኧረ ሁሉም ቦታ ሄዳለሁ።
አጥቢያችሁ የት ነው?
ማርያም።
ማርያም ነው አጥቢያችሁ። Okay። የምትሄደው ለምንድን ነው እሱ ማርያም?
በቃ ቻው ቻው፣ ደህና ሁን።
ለምን ጉዳይ ነው የምትሄደው? ልትቀድስ ነው ወይስ ልታስቀድስ ነው? በምን ጉዳይ ነው የምትሄደው? ቤተክርስቲያን የምትሄድበት ዓላማህን አትናገርም? ሃይማኖትህ አንድ ስላም መስጊድ ምን ለምንድን ነው የምትሄደው ብሎ ብትለው ልሰልም ማነው ልሰግድ ጁማ ምንድነው ጸሎት ላድርግ ዱዓ ላድርግ ይልሃል።
ለምን የምነግርህ እኮ ደህና ነገር ስትናገር ነው እኮ የምነግርህ እኮ።
ምን አጠፋው?
ለምን
ለምንድን ነው የምትሄደው ማርያም ቤተክርስቲያን አልኩ። በቃ ጭፈራውን ተውኑ። ለምን ነው ማርያም ቤተክርስቲያን የምትሄደው?
በቃ ልጸልይ ነው የምሄደው።
ወደ ማን ነው የምጸለየው?
ወደ እግዚአብሔር።
እዛ እግዚአብሔር አለ እንዴ?
እግዚአብሔር አለ።
ቤተክርስቲያኑ የማን ቤተክርስቲያን ነው?
የእግዚአብሔር።
ማርያም ቤተክርስቲያን ያልከኝ መስሎኝ።
ማርያምማ ቤተክርስቲያኑማ የማርያም ናት።
ቤተክርስቲያኑ የማርያም ስም ነው አይደል? ማን የማርያም ቤተክርስቲያን ነው።
እግዚአብሔር ነው። እዛ ግን እግዚአብሔር ነው የሚመለከው።
ታቦቱስ የማን ነው? እዛ ያለው የማርያም ነው የማን ነው?
የማርያም።
የማርያም ቤተክርስቲያን ነው። የማርያም ታቦት ነው ያለው። በዛ የምትገኘው ማርያም ነች ወይስ እግዚአብሔር ነው?
እግዚአብሔር።
ማርያምስ?
ማርያም ትገኛለች፣ ታማልዳለች።
አዎ፣ እግዚአብሔር በሚገኝበት እሷ ትገኛለች።
አዎ፣ ከእግዚአብሔር በታች አለች እሷ።
Okay። እሺ፣ አዲስ አበባ መውጫ ላይ ያለው ኪዳነ ምሕረት ቤተክርስቲያን ታውቀዋለህ አይደል? እዛ ቤተ መንግስቱ ጋር ያለው
አዎ።
ኪዳነ ምሕረት ታውቀዋለህ አይደል?
አዎ።
ኪዳነ ምሕረት ማን ናት?
ማርያም ናት።
እሺ፣ እዛ 04ም ያለችዋ ማርያም ነች።
አዎ።
እዛ አዲስ አበባ መውጫም ላይ ያለችዋ ማርያም ናት።
አዎ።
ማርያም እዛ አዲስ አበባ መውጫ ላይ ያለው ነው የምትገኘው ወይስ 04 ነው የምትገኘው?
ሁሉም ቦታ ትገኛለች።
ኦ፣ ሁሉም ቦታ ከተገኘች አምላክ ነች ማለት ነው።
ስትለምን ትለምናለህ። መላእክት ሁሉም ቦታ ይገኛሉ።
እኔ ስለ ማርያም ነው እያወራ ያለሁት። ማርያም መላእክት ነች እንዴ?
መላእክት ከመላእክትም በላይ ናት።
ከመላእክት በላይ ነች። ስለዚህ መላእክት በሁሉ ቦታ ይገኛሉ እያልከኝ ነው?
አዎ።
Okay። ስለዚህ ማርያምም በሁሉ ቦታ ትገኛለች።
ትገኛለች።
በአንድ ጊዜ አሁን ለምሳሌ እዛ 04ም ትገኛለች፣ አዲስ አበባ መውጫው ላይ ትገኛለች።
ባለሲ አሁን
No፣ ጨርስልኝ፣ ጨርስልኝ።
ሰላሙን ሰላሙን
ምን ሰላም አለ?
ምንም አልጨርስልህ።
ሰላማችን No፣ ሰላማችን የሚረብሽ ነገር ነግረን ዝም ብለህ አትሄድም። ምንድን የት ነው የምትገኘው?
ምንም የሚረብሽ ነገር አይደለም። ሰላም የሚሰጥ ነው እንጂ ሰላም
ማርያም የቱ ጋር ነው የምትገኘው? እኔ በመጣ አሁን ከዛ ኪዳነ ምሕረት ነው የምሄደው ወይስ 04 ነው የምሄደው? ያኛው እንኳን እዛ ከላይ አዳማ ስለሆነ፣ አሮጌ አዳማ ስለሆነ አሮጌ አዳማ ላይ የትኛው ጋር ነው የምትገኘው?
አይ አንተ አሁን አይገባህም።
እኮ እንዲገባኝ ንገረኛ። እየጠየቅኩ አይደል እንዴ? እንዲገባኝ ንገረኝ። የትኛው ቦታ የምትገኘው?
እህ እህ
እንዲገባኝ ንገረኝ። የቱ ጋር ለምሳሌ ጠዴን ታውቀዋለህ አይደል?
አይገባም።
ጠዴ ማርያምን ታውቀዋለህ አይደል?
ተጋርዶብሃል እኮ፣ ተጋርዶብሃል። አንተ አይገባህም፣ አይገለጥም።
አክሊል ግርዶሹን ማንሳት አለብህ። ጠዴ ማርያምንም ታውቃታለህ አይደል? ወደ ሞጆ መምጫ
ቀስ ብሎ ነው ከዚህ መንፈስ ስትወጣ ነው የሚገባ።
እኮ እንደወጣ ንገረኝ እኮ ነው ብዬ የምልህ። ጠዴ ማርያምም አለች አይደል? ወደ ሞጆ መውጫ ላይ፣ ሞጆ ከተማ መዳረሻው በፊት።
ማርያም እዚህ ብቻ፣ ማርያም እዚህ ሰፈር ብቻ ነው እንደ ያለችው ቤተክርስቲያን? የማርያም ቤተክርስቲያን እዚህ
እኔ እዛ አካባቢ አዳማና በሞጆ መካከል አካባቢ ያለውን ገጠሩን አካባቢ ሁሉ ስለማውቀው ነው የምጠይቅህ። ጠዴ ማርያምም አለች አይደል? አዲስ አበባ መውጫ እዛ ሞጆ መድረሻ ላይ ከናዝሬት ስትመጣ ከጆጎ ጊዮርጊስ ቀጥሎ ጠዴ ማርያም አለች አይደል?
አንተ ቤተክርስቲያን መዘርዘር ምን እዚህ ብቻ ነው እንደ ያለ የማርያም ቤተክርስቲያን? ሁሉም ቦታ አለ አይደለ እንዴ?
እኮ እየጠየቅኩ ነው ስለማውቀው።
በየቦታ አለ።
ማርያም የት ነው የምትገኘው? ጠዴ ነው የምትገኘው ወይስ እዛ ቤተ መንግስቱ ጋር ኦሮሚያ ቤተ መንግስቱ ጋር ዋናው ላይ አሮጌ አዳማ ነው የምትገኘው ወይስ 04 ነው የምትገኘው?
ምን እያልክ ነው?
እየጠየቅኩ ነው፣ እየጠየቅኩ ነው።
አይ ተው ተው፣ ነገርኩህ። አሁን በጥቅሉ አይደለም።
አይ ቁም ነገር፣ እኔ በቁም ነገር እየጠየቅኩ ነው። የእውነት።
አንተ አሁን ስለ ጠዴ ወይም ደግሞ ስለ አዳማ ልታወራ ነው እንዴ? ቆይ ማርያም ቤተክርስቲያን የት ነው የሚገኘው? ወይን እዚህ 04 ወይም ደግሞ አዳማ
Okay፣ በቃ እንደዚህ ላድርግልህ። እሺ፣ ወለንጭቲ ማርያም አለች። ወለንጭቲ አለች። እዛ ነው የምትገኘው ወይስ 04 ነው የምትገኘው ወይስ ያኛውን በ09 ነው የያዘው ቤተ መንግስቱ ጋር ያለው ማለት ነው። መውጫ ላይ ኪዳነ ምሕረት እዛ ነው የምትገኘው ወይስ ጠዴ ማርያም የቱ ጋር ነው የምትገኘው? ለምሳሌ አስተርእዮ ጥር 21 ታቦት ልታወጣ ሄደሃል አይደል? ልታስገባ ልታወጣ ሄደሃል አይደል?
አዎ።
ስታስገባ ስታስወጣ ማርያምን ነው የምታስገባው፣ ማርያምን ነው የምታወጣው አይደል?
አዎ።
የትኛዋን ማርያም ነው ያስገባሃት? የትኛዋን ማርያም ነው ያስወጣሃት እስከዛሬ?
ማርያም አይደለችም። እዚህ ጋር ታቦቱ በስሟ ተቀርጾ ነው እንጂ ማርያም የምትወጣና የምትገባ አይደለችም።
ማርያም አልሄድ አለች እያሉ ብሎ የሚሉት ቄሶቹ ምን እያሉ ነው?
ጽላቱ ነዋ በስሟ የተቀረጸው ማለት ነው።
እሷ ነች አልወጣ ብላ ያሉት ጽላቷ
አዎ።
አልሄድም ብላ አይደል?
አዎ።
አፍ አላት እንዴ? ታወራለች?
አዎ።
አፍ አላት ታወራለች?
Hello, hello, hello። አቤት አቤት፣ ሰላም ነው።
ውጣ ልትለው ነው። እንዲህ አይነት ወዳጅ አግኝቼ። ሰለሞን ናገባ እስኪ እታች ያለው ሰለሞን ና ና እስኪ ግባ ከታች ያለው ሰው። ሚሊኒየም ተጨፈረ ትላላችሁ አይደለ? አየህ፣ ከዛ መካከል እግዚአብሔር ከዓለም ርኩሰት አድኖ ወደ መንግስቱ የጨመረው ህዝብ ተሰባስቦ ናና ኢየሱስ ወደኛ ብሎ ሲል እንዴት እንዴት በቃ ጭፈራ እንዴት እንዴት ግን እምላችሁ ማለት እንደው የማታፍሩ አይናችሁን በጨው የታጠባችሁ ጴንጤዎች ትላለህ መጠ ዳጊ ከቻልክ ሰላም ማለት ትችላለህ።
ኤርሚዬ ሰላም ሰላም ብያለሁ። እንዴት ናችሁ ሁላችሁም?
ደህና ነን ጌታ ይመስገን።
Miss አድርጌያችኋለሁ በጣም ብያ ባሊያ።
አይ ሰሞኑን ብታረገን ይሻላል። ሰሞኑን በማድረግ መጸጸት የለብህም።
ምን ነው ምን ነው?
እኛንም እኮ እዚህ ኦርቶዶክሳውያን miss አድርገውን ያው እየመጡ
I know, I know። እነዛማ የሆነ የሚሸት ነገር አለ፣ የተቃጠለ ነገር አለ። እንግዲህ
እንዴ የመጨረሻ እኮ አሁን መዝሙሩ ካለፈ በኋላ ትናንት ነው መዝሙር ያሬድ ሲያለቅስ ነበረ።
I know, I know። እኛ እንኳን እንደዛ እንዲሆኑ እንፈልግም ነበር፣ መሆናቸው እንደው ለማስታወስ ነው እንጂ በዚህ ረገድ በዚህ ልክ እንዲህ እንዲሆኑ አልፈልግንም። ግን ያው ለኢየሱስ መሆን አለበት ዝማሬው የግድ የግድ ነው። ዝማሬው ለኢየሱስ፣ መሰንቆ፣ ከበሮው፣ ሁሉም ነገር ጸናጽሉም ለኢየሱስ መሆን ስለነበረበት ሆኗል። እንግዲህ የተናደደ ካለ ምንም ልንረዳው አንችልም። እና ኤርሚዬ ተባረኩ። ሊያዬ፣ ኤደን፣ ፋሬስ፣ ብሩክ ብሩክ የሚል ይታየኛል። ሰላምታች ያላችሁ ሁሉ ምንም ማድረግ አይቻልም። ኤርሚዬ እ? ይቀጥላል። ለኢየሱስ የሚለው ገና ቁጥር 2 ቁጥር 3 እያለን ቀን 1 ቀን 2
ኧረ ጉድ ነው። አዲስ አዲስ መዝሙር ተለቆልሃል። ቆይ ምን ነበረ ኤደን ቅድም ያልሻት እንዴት ነበር? ጽናጽን መቋሚያው እንዴት ነበረ የዘመርሽው ኤደን?
ወደ ሚሊኒየም ሄዳ ይሆናል እንደገና ኤርሚ።
ጸናጽኑ ከነመቋሚያው የኢየሱስ ነው ነው።
አዎ፣ ጽናጽኑ ከነ መቋሚያው
መቋሚያው የኢየሱስ ነው። አዎ፣ ከነመቋሚያው የኢየሱስ ነው። እንደዛ።
እኔ ኤርሚ በጣም በጣም እኮ የሚገርም እኮ ግብግብ ውስጥ ነን ያለ ነው እኮ። እኛ ከቄስ ነጥቀን ለፓስተር ይሁን እያልን አይደለም ያለ ነው።
በጣም
ከዲያቆን ነጥቀን ለወንጌላዊ ይሁን እያልን አይደለም ያለ ነው። እኛ ክብር ለእግዚአብሔር ይሁን ነው። እንዴት ሰው ክብር ለእግዚአብሔር ይሁን በሚል motto ላይ በሚል ዓላማ ላይ እንዴት ተቃውሞ ያሰማል? እኔ እኮ በጣም የሚገርመኝ እኮ ይሄን ያህል ያፈጠጠ ድርቅና ክብር ለመጋራት ከእግዚአብሔር ጋር ክብርን ለፍጡር ለማጋራት።
አዎ እኛም ኢትዮጵያዊ ነን እንዴ። ከአረብ ሀገር መታ ከአርመን መታ አርሴማ ምድሬ ላይ ሰልጥና የኔው አባቶች በሰሩት መቋሚያና ጸናጽል ከበሮ እየተደለቀላት ለኢየሱስ ሲሆን አይኑ የሚጠቁር አንድ ኦርቶዶክስ ፊት አይቆምም። አንድ ለነ ጊዮርጊስ ተቀጥቅጦለታል። ለፍልስጤም ነው ለአርመን ወታደር ማለት ነው። እንግሊዛዊ ወታደር ብቻ የትም ሀገር ወታደር ይሁን።
You're not cool, man.
የማያፍር ትውልድ ለኢየሱስ እኮ ነው ያለው። ትዜ ይኸው እናያችሁት። ለኢየሱስ ተብሎ ሲባል እንዴት ነው ግን በአለት በዚህ ትውልድ መካከል እንዴት ነው የደፈራችሁት? የነውራችሁ ጥግ ይሉናል። ምኑ ነው ነውር? ምኑ ነው ነውር? ምኑ ነው ነውር እኮ ነው ብዬ የምላችሁ። ኢየሱስ ክርስቶስ ተብሎ ስሙ ሲጠራ የሚናደር ትውልድ እኔ ኦርቶዶክስን ያየሁት ምድሬ ላይ ከጥቂቶቹ በስተቀር እግዚአብሔርን የሚወዱ ጌታችን ኢየሱስ ክርስቶስን የሚወዱ አሉ፣ እዛው ቤተክርስቲያን ውስጥ ያሉ። ሁሉም ሕዝብ እንደዛ አይደለም። እኛ ሕሊና ስላለን እግዚአብሔርን የሚወዱ እናቶች፣ አባቶች አሉ፣ ወጣቶችም ከካህናቱም ወገን ማለት ነው። ግማሽ የሚሆነው ግን በቃ ኢየሱስ ክርስቶስ ብለህ ስትል ምንድን ነው ጀመራችሁ ደግሞ ምድሪቱ ላይ ይልላል። ናና ኢየሱስ ወደኛ፣ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ ብሎ ሲል እንዴት በእውነቱ እኛ እኮ የምናውቀው በሚሊኒየም አዳራሽ ቴዲ አፍሮ የሚባል የሲኦል choir መልማይ ለሲኦል የሚያዘጋጀን እና አስቴር አወቀ የሚባሉ ለሲኦል እያዘጋጁን ያሉት እነ ንዋይ ደበበ የሚባሉ ጥሩ ጥሩ የሲኦል ዘፋኞች ከእነሱ ጋር አብረን ስናብድበት ነው እኛ ደስ የሚለን። በእውነቱ እዚህ መድረክ ላይ እዚህ አዳራሽ ላይ እንዴት ትዝታውን አቁማችሁ እንዴት ዘማሪዎችን አቁማችሁ ናና ኢየሱስ እንዴት ትላላችሁ? እኛ እኮ እዚህ መድረክ ላይ የአገሩን ጋለሞታ ሴት እኮ ነበር ነይ ነይ ብለን የምንለው፣ ያዝ እጇን ዝገን ጉንጯን ቆንጥጥ ባቷን እያልን የምንልበትን መድረክ እንዴት እንድታበላሹት አላችሁ ካላላችሁ በስተቀር ማለት ነው። እና እንዴት አሁን ይሄንን መዝሙር እንዴት ብለን ነው የምትቃወሙ? ማለት ናና ኢየሱስ ጌታዬ አንተ ነህና ቤዛዬ። ምንድነው ችግሩ ብለህ ስል እንዴት ነጭ በነጭ ትለብሳላችሁ አለ። አንተ ሰውዬ እኛ እኮ አገራችን አፍጋኒስታናዊ አይደለንም እንመስላችኋለን አይደል? ኦርቶዶክሳውያን ወደ ጌታ ስንመጣ ዜግነታችንን ቀይረን ፍልስጤማዊ እንመስላችኋለን አይደል? እንዴት ነው የምታስቡት? እንዴት አይነት እኮ አማርኛ እኮ ነው ምድሪቱ ላይ እየተፈጠረ ያለው። እንዴት ነው የምታስበው አንተ? ኢትዮጵያዊነት ተብሎ ሲባል ለኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ በሙሉ የተሰጠ ኦርቶዶክስ የምትባል ሃይማኖት ኢትዮጵያ የምትባለዋ ምድር እንደዚህ ጠፍጠፋ ከጭቃ የሆነ ነገር የሆነ ሰውዬ የሆነች ሴትዮ ማሰሮ እንደምትሰራ እንደዛ አድርጋ ኦርቶዶክስ ኢትዮጵያ የምትባል ምድር የሰራቻት አድርገው ማለት ነው። እንዴት ነው የምታስቡት? ምድሪቱ የሁላችንም ናት። ኢትዮጵያዊነቴን ልትፍቀው አትችልም። ጥግ አስይዝሃለሁ አልኩ። ጥግ። እኔ አፍጋኒስታዊ አይደለንም፣ እኛ ኢትዮጵያውያን ነን። በኢትዮጵያ ውስጥ ከተገኘ ሕዝብ መካከል የወጣን ባህል አለን፣ ሕዝብ አለን፣ አለባበስ አለን፣ ቋንቋ አለን። What ቋንቋ አለን፣ የአበላል ስርዓት አለን፣ የአኗኗር ስርዓት አለን፣ የጋብቻ ስርዓት አለን። ነጭ በነጭ ለምን ትለብሳላችሁ አላሉ። ነጭ በነጭ ማን ነው የሰጠው ለኦርቶዶክስ? የኦርቶዶክስ ርስት ነው ብሎ ያለ ማን ነው? ደግሞ እኮ ነጭ በነጩ ነው የሰሩት። ከዚህ በፊትም ተናግሬዋለሁ። ነጭ በነጩ ነው የሰሩት እኮ በሙሉ የደቡብ ኢትዮጵያ ልጆች ናቸው አብዛኞቹ። እምነታቸው የት ነው? ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ የሆነው ማለት ነው። የኛው የወንጌል አማኞች በእጃቸው ጥበብ የሰሩትን ጥንግ ድርብ ለብሰህ ጥምጣም እነሱ የሰሩልህን ጠምጥመህ አይ ምን እናንተ ልትለብሱት አይገባም። ይሄ እኮ አይገባም ወንድሞች እናቶች። በዚያውን ተናደርኩ ብሎ የሚል ሰው ካለ በጣም ማፈሪያ ነው። አባቶች እንኳን ከላይ ምንም አላሉ አላሉ። ሙስሊሙ አሁን አበሻ ቢለብስ ልትከለክለው ነው እንዴ? አንተ ሙስሊም ነህና ሃይማኖት አይፈቅድልም ነጭ በነጭ መልበስ የኦርቶዶክስ ሃይማኖት ነው ልትና አይደለም፣ አይደለም። እና በመዝሙሩ በፕሮግራሙ የተናደዳችሁ በእውነት ቆም ብላችሁ አስቡ። ቆም ብላችሁ አስቡ።
ዝማሬው ለጌታ ነው የተሰጠው፣ ለኢየሱስ ነው። ናና ኢየሱስ ወደኛ ነው የተባለው። በቃ ማነው ናና ኢየሱስ ጌታዬ ዋሴ ነህና ቤዛዬ ተብሎ ለጌታ የተዘመረው። ቢሆን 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 ቀደም እህትየው ስትናገር ነበረ ሊያዬ ማለት ነው። ቢሆን ቢሆን አይ ና የተባለው ጌታችን መድኃኒታችን ነው ኢየሱስ ክርስቶስ ነውና ያው በመጽሐፍ ቅዱሳችንም እሱ እመጣለሁ ብሎ ስላለ ማራናታ ብለን ልንል ይገባል ብሎ እንደውም ከኛ ጋር ተቀላቅላችሁ አብራችሁ ከበሮውም ስለነበረ አብራችሁ ብትዘምሩ ጥሩ ነበር። በእርግጥ በልባችሁ ዘምራችኋል፣ ባካችሁ ባትመጡም። አንተ ግን በጣም ይገርምሃል አይደል? በጣም እኮ ነው የሰሩት። የሚገርም ከ keyboard ጋር ደግሞ በጣም ሲያምር እያልክ እኮ በልብ እኮ ትላለህ። ስትገናኝ እኮ ታወራላችሁ። ኧረ በጣም በቃ እንትን ጸዴ የሆነ ነገር ነው እየሰሩት ምናምን ነገር እያልክ ማለት ነው። ከጓደኞች ጋር ስትሆን እንዴ በጣም ጸዴ የሆነ ነበር የትዜ መዝሙር እንዴ በቃ ከ keyboard ኡ ጋር እንዴት እንትን በቃ በጣም ነው እንትን የተስማማው ብለህ ማለት ነው። እንዴ እንኳን ተዘመረ ለጌታዬ፣ እንኳን ተዘመረ።
ኤርሚዬ።
አቤት።
እኔም በጣም የሚገርመኝ እኮ ለሰርግ ግን ይፈቅዱልናል ነጩን ልብስ። ለሰርግ ፈቅደውልናል። ኢየሱስ ስንል ግን እንዴት ነጭ አድርጋችሁ ኢየሱስ ትላላችሁ? እኔ በጣም እግዚአብሔር በእውነት እነዚህን ሰዎች እግዚአብሔር ወደ ማስተዋል ያምጣቸው። አሁን ሰርግ ላይ እኮ አንድ አንድ የተጣላ ሰው አለ? አንድ ቀን አንድ ቀን ለምንድን ነው የሀበሻ ቀሚስ የምትለብሱት? ለምንድን ነው የባህል ልብስ የምትለብሱት? የእኛ ነው ያለ አንድ ኦርቶዶክስ የለም። ሙስሊሙ ያደርጋል፣ ፕሮቴስታንቱ ያደርጋል፣ ካቶሊኩ የፈለግ ኢትዮጵያዊ የሆነ ሁሉ ያደርገዋል። ያኔ አይናገሩ። ኢየሱስ ና ልንል ነው በነጭ ልብስ ስንል ግን እንዴት ተሆኖ እሱማ የኛ ልብስ ነው። እንዴት ነው እናንተ የምትለብሱት? እሱ የኛ ነው። እና እግዚአብሔር እውነት ጌታ ሃይማኖተኝነት እንዴት አይነት ክፉ ደዌ ነው። ደዌ በቃ በሽታ ነው። እና በጣም ነው የሚያሳዝኑት። ቢኖሩ ደስ ይለኛል። እኔ በእውነት ገብተው እነሱ እያለቀሱ እኛ ብናጽናናቸው ካሉ guest ላኩና ግቡ እስኪ። ያዘናችሁ፣ በጣም የተቆጣችሁ፣ ነጭ ልብስ ለብሰን ኢየሱስ ና ስላለን ያመማችሁ ሰዎች በየቤታችሁ ዝም ብላችሁ ቤታችሁን ከፍቶ መቋሚያ፣ ከበሮ፣ ጽናጽል ያዙ፣ ነጭ ልብስ ለበሱ ምናምን የምትሉ ይኸው ከፈትንላችሁ። ኑ ግቡና ንገሩን። ምኑን ያበሳጫችሁ እስቲ ንገሩን። እንዲህ ለሰርግ አልከለከላችሁን። ለሰርግ እንግዲህ ፍቃድ ሰጥታችሁናል። Green አርጉት ትችላላችሁ፣ መብታችሁ ነው። ለመዝሙር በፍጹም።
እህትየው እነሱ ግን ሲፈልጉ የእነሱ ምእመን ነው ለቫላንታይን ቀን ብለው ቀይ የሚለብሱት። ሲፈልጋቸው ቤተክርስቲያኒቱ በሀዘን ላይ አይነት ብለው ጥቁር ይለብሳሉ። ሲያሻቸው ነጭ ይለብሳሉ። አንድ እኮ የልብስ color እኮ ለእኛ ያስቀሩልን ነገር የለም።
የለም ምንም። እንዴ እኛ እኮ ስንተኛ ዜጋ እንደሆነን የኢትዮጵያ ውስጥ አይታወቅም። በእውነት ስንተኛ ዜጋ እነሱ ለነገሩ እኮ እንኳን ቀሚሱንና እንጨቱን ዱላውን ምናምን ብረታ ብረቱን ምድሪቱንም ከልክለውን እኮ የነበሩ ሰዎች ናቸው። በጣም እዚህ ጋራ እኛ ዘምረናል፣ እናንተ አትዘምሩ። እዚህ ጋራ እኛ ታቦት አውጥተናል፣ እናንተ አትቆሙበትም የሚሉ በጣም ደፋሮች፣ በጣም ደፋሮች ናቸው። እና እስቲ ኑ ግቡ፣ ግቡና ንገሩን። በእውነት ኑ ግቡና የተበሳጫችሁበትን ነገር ንገሩ። ተባረኩ። ቀጥሉ guys።
Okay እሺ፣ ከመጣችሁ መግባት ትችላላችሁ። እሺ ቤቲ።
ወይዬ እንዴት ናችሁ?
ደህና ነን። ከየት ቤተ እምነት ነው?
እኔ ኦርቶዶክስ ነኝ።
እሺ እንኳን ደህና መጣሽ እህትየው፣ አውሪያት።
እንኳን ደህና ቆያችሁ። ጥያቄ ነበር።
እሺ ቤቲ እንኳን ደህና መጣሽ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እሺ አንቺ ከተናደዱት ነሽ ወይስ ደግሞ ደስ ካላቸው ሰዎች ነሽ?
አይ።
እኛ አሁን የምናወራው topic ኡ ገብቶሻል አይደለም?
አይ እኔ ደስ ብሎኛል በበኩሌ።
ክብር ለእግዚአብሔር ይሁን። ግን አንቺ ኦርቶዶክሳዊ ነሽ?
አዎ እኔ ኦርቶዶክስ ነኝ።
እሺ እና ናና ኢየሱስ በማለታችን ነጭ ልብስ ለብሰን ከበሮ ይዘን ጽናጽል መቋሚያ አድርገን ስለዘመርን፣ ጌታ ኢየሱስን ና ብለን ስለጠራ ነው ደስ ብሎሻል?
እንዴ፣ እጅግ በጣም በጣም ደስ ብሎኛል።
ተባረኪ ተባረኪ፣ ዘመንሽ ይባረክ። ግን በጣም ብዙ ኦርቶዶክሳውያን በጣም ከፍቷቸው ቤታቸውንም እየከፈቱ በጣም ብዙ ነገር ይናገሩ ነበረ እና እነሱን አንቺ ምን ትያቸዋለሽ ታዲያ?
አይ፣ እኔ የከፋ ኦርቶዶክስ አላየሁም። Honestly በእኔ በኩል አላየሁም።
ወይ በጣም ብዙ በጣም ብዙ አለ ቤትዬ።
የኔ
እኔ አሁን ቪዲዮ መክፈት አልችልም እንጂ ባሳይሽ በጣም ብዙ መዝሙረ ያሬድ በቃ እምባ እምባ ቀርቶት ነበረ ሲናገር የነበረው ማለት ነው። እንደውም ምን ያደርግ ነበረ መሰለሽ፣ ትዝታው view ስላጣ ነው። በዚህ ጊዜ view ይሄን ያህል ነበረ፣ አሁን ግን ይሄን ሲያደርግ ይሄን ያህል view አገኘ ብሎ ሁሉ በቃ ይሄ እንደ ትንሽ ልጆች የኛ ቤት ትልቅ የእናንተ ትንሽ እንደሚባለው አድርጎ በጣም ያወራ ነበረ። እና እሱ ብቻ አይደሉም፣ በጣም ብዙ በጣም ብዙ እነ ቢኒያም ሽታዬ፣ ሌሎቹም ሌሎቹም ሁሉም የሚናገሩት በተለይ እዚህ አየሩ ላይ ያሉት ማለት ነው።
አይ እኮ ደስ የሚል ነገር ነው። ምክንያቱም የሆነ እንግዲህ የናፈቃቸው ነገር አለ ይመስለኛል በኦርቶዶክስ ተዋሕዶ እምነት ላይ ያሉ ያ ናፍቆታቸውን የተወጡበት የኦርቶዶክስ
እኛማ የናፈቀንን ይኸውልሽ ቤቲ፣ እኛማ የናፈቀንን እኮ በአደባባይ ተናገርን። የናፈቀን ኢየሱስ ነው። ኢየሱስ ቶሎና ናና ኢየሱስ ቤዛችን ናለን ብለን የናፈቅነውንማ ነገር በግልጽ እኮ ተናገርን። አደባባይ ላይ ወጥተን በግልጽ ተናገርን። እኛ ሌላ የምንናፍቀው ነገር የለንም። እኛ በቃ ናፍቆታችን ኢየሱስ መምጣቱን ነው። እመጣለሁ ብሎን ስለሄደ ማለት ነው። እና ሌላ ምን ምን ይናፍቃሉ ብለሽ እስኪ የምንናፍቀውን ነገር ንገሪኝ።
እንግዲህ አይ እንግዲህ በእነሱ አስተሳሰብ እኔ ናፍቆታችሁ ኢየሱስ አዱ ነው፣ የእናንተ ኢየሱስ ማለት ነው። እኛ የምናመልከው ኢየሱስ ሳይሆን የእናንተ ኢየሱስ ከሆነ
እሺ፣ የእኛ ኢየሱስ የቱ ነው? የእናንተ ኢየሱስ የቱ ነው? እስኪ ንገሪኝ።
የእናንተ ኢየሱስ በስልክ የምታወሩት ኢየሱስ፣ ባንክ ቼክ ላይ ብር የሚያስገባ ኢየሱስ።
አይ፣ እሱን ተቃውመናል። እኛ እንደሱ አይነት ኢየሱስ አለን ብለን አላልንም። እንደዛ አይነት ስራ የሚሰሩትን ሰዎች ተቃውመን
ታዲያ የእነሱ ኢየሱስ ደግሞ የማን ኢየሱስ ነው እንደዚህ የሚሉት?
አይ፣ እነሱማ እነሱ ኢየሱስን አያውቁትም። እነሱ ኢየሱስን አያውቁትም። እነሱ ኢየሱስን እኛ እኮ እንቃወማለን እኮ ሌቦችን፣ አጭበርባሪዎችን፣ አታላዮችን፣ ውሸታሞችን፣ ይሄ ከደብተራ ከዛኛው ቤት ሲመጡ ይዘውት የመጡትን የደብተራና ስራ ይሄ ምናምኑን የሚያደርጉትን በጣም ነው የምንቃወመው። ቤትዬ፣ በጣም በአደባባይ ወይ በጣም በአደባባይ ነው የምንቃወመው። እኛ ግን አሁን አንቺ የአንቺ ኢየሱስ የኔ ኢየሱስ ብለሽ ስላልሽ የእነሱን ኢየሱስ አምጥተሽ የኔ ካረግሽው እሱ የኔ ኢየሱስ አይደለም። እኔ እንደሱ አይነት ኢየሱስ አላምንም።
መልሱ አንቺ መለሹ ማለት ነው። መልሱን እኔ የጠየኩትን መልስ አንቺ መለሹ ማለት ነው። የእናንተና የኔ ያልኩት አንቺም የእኛና የእነሱ እንዳልሽው በዛ ስዩ ማለት ነው።
Okay፣ አሁን ያንቺን ኢየሱስ ንገሪኝ።
የኔ ኢየሱስ ማለት እንዴት ስለ ኢየሱስ explain ማድረግ አይከብድም?
እንዴ፣ እንዴት explain ማታረጊው አምላክ ነው እንዴ ያልሽው?
አይ፣ የኔ ኢየሱስ እንደነገርኩሽ ነው። በስልክ ማያው ማናወራው ኢየሱስ።
እንዴ እሱን ነገርኩሽ። አሁንም ተመልሰሽ ቆይ ቤትዬ፣ ተመልሰሽ ስልክ ጋር ለምን ትሄጃለሽ? ስልኩ እኮ አይደለም የኛ የኔ አይደለም አልኩሽ። በቃ ስልኩ የኔ አይደለም።
የኔን ኢየሱስ እኮ እየገለጽኩልሽ ነው የኔ ቆንጆ፣ ተረጋጊ።
Okay። ስለዚህ ስልኩ ጋር አትሂጂ ማለቴ ነው። ስልኩ ጋር አትሂጂ። በቃ ስልኩ ጋር እኔና አንቺን አይወክለንም። በቃ አንቺንም እኔንም አይወክለኝም።
የኔ ኢየሱስ ያከበረውን ኢየሱስ ያከበረውን እኛ የምናከብር፣ ኢየሱስ የመረጠውን እናቱን የምንወዳት የምናከብር።
Okay፣ ቆይ አሁን እኛሳ ማርያምን የማይወድ ጴንጤ ገጥሞሽ ያውቃል? ወይ ደግሞ ቅዱሳንን የማያከብር ጴንጤ ገጥሞሽ ያውቃል?
አይ፣ እኔ ስለ እኔ ነው ያወራሁት እኮ የኔ ቆንጆ።
No, no, no እኮ አሁን እኮ compare እያደረግን አይደለም። አሁን ያንቺን እየነገርሽኝ የኔ ኢየሱስ እንደዚህ ነው ብለሽ ስትይ፣ ከዛ ደግሞ የኔን ደግሞ እየጠየቅኩሽ ነው። ምክንያቱም ብለሽኛል እኮ ደፍረሽ ያንቺና የኔ ኢየሱስ አንድ አይነት አይደለም አልሽኝ።
እንደገና ምንድን ነው ምክንያትሽ ደግሞ ስልሽ እኔ ኢየሱስ ቅዱሳንን የሚያከብር ነው፣ እናቱን የሚያከብር ነው ምናምን አልሽኝ። እኔ ደግሞ ልጠይቅሽ፣ ጴንጤ ሆኖ፣ እሺ፣ የወንጌል አማኝ ሆኖ ማርያምን የማይወድድ ቅዱሳንን የማያከብር እስቲ ንገሪኝ። ታዲያ በማስረጃ ነው እሺ የምታወጪና የምታሳይኝ።
አዎ፣ ብዙ አሉ። ማስረጃ ካልሽ ግን አሁን evidence ኡ በእጄ ላይኖር ይችላል። እንደውም ማርያምን
እዚህ ጋ ያለነው ግን እዚህ ጋ ያሉት ሰዎች ግን ያከብሯታል ማርያምን አይደለም?
እዚህ ጋ ያሉት እነማን ናቸው? ብዙ አላውቃቸውም። ሊሆኑ ይችላሉ። Of course.
Host ኡን አታውቂውም? ኤርሚን ታውቂዋለሽ?
ግዴታቸው ነው ብዬ ነው የማስበው።
ኤርሚን ታውቂዋለሽ አይደለም?
አዎ፣ ኤርሚ በጣም እምዬ ማርያምን እንትን ይደራደራታል ሁሉ።
Okay፣ ይደራደራታል።
እንዴ፣ በጣም ነው የሚደራደር።
እስቲ ምን ብሎ እንደሚደራደራት ንገሪኝ። እኔ አሁን አንቺ ፊት አይደለ ታዲያ እንዴ ወንድሜን የምወቅሰው? እስቲ እንዴ ምን ብሎ ነው የሚደራደራት?
ኤርሚማ እንደው ኢየሱስ ራሱ ኢየሱስ ሆኖበት ነው እንጂ ኢየሱስን ራሱ
ቆይ ቆይ፣ no፣ ኢየሱስን ተይው። በኢየሱስማ ጴንጤ አይታማም። በኢየሱስ ጴንጤ አይታማም። ግን አሁን ማርያምን እንዳልሽው ማርያምን ኤርሚዬ ይደራደራታል ያልሽው እስኪ ንገሪኝ። እኔ ስላላየሁ ነው። በእውነት በእውነቴን ነው የምነግርሽ። ጌታ ምስክሬ ነው። እኔ ኤርሚ ሲደራደራት ማርያምን የሆነ ሊጥላት ሲፈልግ ምናምን ስላላየሁኝ፣ አሁን ካሳየሽኝ ግን እኔ አንቺ ፊት ነው ወንድሜን እምገስጸው። እና እስኪ ምን ብሎ ነው የተገዳደራት ማርያምን?
አሁን እኮ እንደውም ኤርሚ ቤት እንደገባው ራሱ ብዙ አላውቅም፣ I mean አላወኩም ነበር። ግን አሁን ይሄን አምጪ ኤርሚ።
ታዲያ ቤት ውስጥ ኤርሚ ቤት እንኳን እንደገባሽ ሳታውቂ ነው ኤርሚ ማርያምን ይገዳደራታል የምትይው?
እሺ፣ አሁን ስለ ኤርሚን ተውና ስለ ዛሬው አጀንዳ እናውራ። ኤርሚ
No, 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 no፣ no፣ አይ የሆነ ነገር ማጫር አድርገሽ እንዲህ አንጠልጥለሽው ከሄድሽ፣ ይኸውልሽ አሁን ከታች ያሉ ሰዎች ምን ስትይ ሰሙ መሰልሽ? ኤርሚ ማርያምን ይገዳደራታል ስትይ ሰሙ። Okay፣ አላጠራሽላቸውም። ማስረጃ አምጥተሽ ይኸው በዚህ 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 በጣም ማርያምን ይገዳደራታል ብለሽ ሳታሳያቸው እኮ ቆይ ቆይ ኤርሚዬ፣ እና ሳታሳያቸው ገብቶሻል።
የትኛይቱን ማርያም ነው ጠይቂልኝ።
እኔም ደግሞ ከተሳሳተ ኤርሚዬ ብቅ በል ውጣ፣ ለምንድን ነው እንደዚህ ያረከው ብዬ ሳልገስጸው ወንድሜን ሳላርመው ዝም ብለን ብንተወው እታች ላለው ለሚሰማው ሰው ገብቶሻል። አንድ የሆነ ነገር ተጀምሮ ሳይጨረስ በቃ ለቀቅ ነው በተን ነው ማለት ነው። ስለዚህ አንዴ ንገሪኝ፣ እንዴት ብሎ ነው ኤርሚዬ ማርያምን የተገዳደራት? ቤትዬ ግድ የለሽም ግልጽ ሆነሽ ንገሪኝ። ምን ብሎ?
አሁን እሺ፣ ቅድስት ድንግል ማርያምን የአምላክ እናትን ሲያወራ ሰምቼው አውቃለሁ። I don't remember፣ ቃል በቃል ንገሪኝ ካልሽኝ።
የመጽሐፍ ቅዱሷን መጽሐፍ ቅዱስ ላይ የተጻፈችውን መልአኩ ገብርኤል መጥቶ አንቺ ብጽዕት ያላትን እሷን?
Definitely.
No.
ሰምቼው አውቃለሁ። የእውነት ሰምቼው አውቃለሁ።
No, no። አይልም፣ አይ አይልም። እሷን አይደለም።
ማለት በአፉ አልወዳትም ሳይሆን የሚለው
ቆይ ቆይ። ቤትሻይ፣ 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 አንቺ ማርያም ብለሽ ያሻት ማርያም፣ አንቺ ማርያም ብለሻት ያሻት ማርያም መጽሐፍ ቅዱሱ የማያውቃት ናት።
እሺ አውሪ።
ገብቶሻል? መጽሐፍ ቅዱስ አያውቃትም። ዮሐንስ ያ ቤቱ ይዟት የሄደው ቤትዬ፣ ቤትዬ፣
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ የተጻፈ ነገር ብቻ ነው ማርያም
ታዲያስ ክርስቲያን አይደለ እንዴ?
ኢየሱስ የሚገልጸው?
ታዲያ ከቁርአን አምጥተን አንድ የሆነ ታሪክን ከቁርአን አምጥተን ዝም ብለን እናወራዋለን እንዴ? ከመጽሐፍ ቅዱስ of course ክርስቲያን አይደለንም ቤትዬ?
እንደዛ ከሆነ ስለ ኢየሱስ ክርስቶስ አንድ መጽሐፍ ቅዱስ እቺ ስንትና ስንት ገጽ የምትሞላ ብቻ ነች ኢየሱስን የምትገልጸው?
ይኸውልሽ አሁን ደግሞ ሄድሽ። አሁን አንድ ነገር አልሽኝ እኮ እንዴ። አሁን ወንድሜን እኮ የሆነ በቃ ለሰዎች የሆነ በቃ የሆነ መልኩን አበላሽተሽብኝ ሳታጣሪልኝ ዝም ብለሽ ልንተወው ነው። ኤርሚ ማርያምን ሲጠላት አልሽ ወይ ደግሞ ሲገዳደራት አልሽ አይደለም?
እኔ ይኸውልሽ ያልኩሽ እኮ በአፉ እጠላታለሁ ሳይሆን ያለው የሰማሁት ልክ እንደ ተራ ፍጡርን ልክ እንደ ተራ
አንቺ ይኸውልሽ አንቺ አታማልድም አይደለም? አታማልድም ይላል፣ ቤዛ አይደለችም ይላል አይደለም? ዛሬ ስለ እኔ አትጸልይልኝም ይላል።
ነገር ይላታል። በጣም ብዙ ነገር ነው የሚላት የጌታን እናት።
ቆያ ቆይ ቤቲ ሰው ናት ያው ሞታለች ይላል አይደለም? ይሄ ነው መገዳደር።
አረ ይሄ ብቻ አይደለም፣ ሌላም ነገር ይላል እኮ። ግን ይሄ ነው አትበይኝ።
ምንድን ነው ሌላ ነገር? ቆይ ሌላ ነገር የሚለው?
አሁንም እንትን አስታውሺ፣ አሁን ይሄንን ይሄንን ይለዋል ብዬ ቃል በቃል ልነግርሽ አልችልም። ስለዚህም ደግሞ መከራከር አልፈልግም።
እንዴ አየሽ፣ ይኸውልሽ ለሌላ ጊዜሽ፣ ቆይ ቆይ ቤትዬ፣ አሁን mute አርጊ፣ አሁን mute አርጊ።
አሁን ዛሬ
ለሌላ ጊዜ እዚህ ቤት ብቻ አይደለም እሺ፣ ሌላም ቤት ስትሄጂ አንድ ሀሳብ ካነሳሽ ሀሳቡን ጥርት አድርገሽ ስለ ኤርሚ ኦ ልክ ነው ልክ ነው ይገዳደራታል የሚለውን ነገር አግኝተሽ ወይ ደግሞ oh no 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 ተሳስቻለሁ ለካ አይገዳደራትም ብለሽ ነው ጨርሰሽ ዘግተሽ ነው መውረድ ያለብሽ እንጂ አይ ምናምን ምናምን እያልሽማ ድፍን ካረግሽው ይሄ ትክክል አይደለም። ባትገቢ ነው የሚሻልሽ። ግን እኔ አንድ ነገር ጠቅልዬ ልንገርሽ፣ እሺ፣ አንድ ነገር ጠቅልዬ ልንገርሽና ለወንድሞቼ እድል ልስጣቸው።
ቤት
ኤርሚዬ፣ ቤትዬ፣ ቤትዬ፣ ቆይ ቤትዬ፣ ግድ የለም ሳቂ፣ በደንብ ሳቂ።
እሺ፣ ይቅርታ።
እኔ እንደውም ከምታለቅሽ ብትስቂ ነው ደስ የሚለኝ።
ኧረ ኦርቶዶክስ አያለቅስም።
ግን አንድ ነገር ልንገርሽ ቤትዬ። እሺ፣ ኧረ አታለቅሱም እንዲ፣ ኧረ በጣም አታለቅሱ፣ አታለቅሱም ደግሞ አታልቅሱ። ማርያም ማለት ኃይል ሳልቀበል አልወጣም ብላ በር ከዘጉት ጋር አብራ ተቀምጣ ኃይልን ለመቀበል የተቀመጠች የተባረከች ያመነች አምላኳን ጌታዋን የምትወድድ እሷን ማርያም ነው እኛ የምናውቃት። እሷን ማርያም ደግሞ እንወዳታለን። ለመሰለሽ ምንወዳት እሷ ጥንጥጥ ያለች ጴንጤ ናታ። እሱ የሚላችሁን አድርጉ የምትል፣ ወደ ጊዮርጊስ አይደለም፣ ወደ ዮሐንስ አይደለም፣ ወደ ማቴዎስ አይደለም፣ ወደ ማርቆስ አይደለም፣ ወደ ኤልሳቤጥ አይደለም፣ ወደ ዘካርያስ አይደለም። ምን አለች እሷ? እሱ የሚላችሁን አየሽ፣ የሰበከችን ጥንጥጥ ያለች ጴንጤ እሷን ማርያም ነው እኛ የምንወዳት፣ የምናከብራት፣ የምንናፍቃት። ልናያት በጣም ነው የምንናፍቀው። እኔ personally ልንገርሽ፣ ከጌታ ኢየሱስ ቀጥሎ ላያት የምናፍቃት ሴት ያችን ጀግና ሴት ነው ላያት የምናፍቀው። ያችን እናንተ የሌለ ታሪክ የምታወሩላትን አይደለም፣ ታሪኳን እንኳን በውስጧ ቁጭ ያደረገች ጨዋ ሴት ወጥታ እንዴ እኔ እኮ አምላክ የሆነውን ተሸክሜያለሁ ምናምን ብላ የማትለውን ሴት፣ ያላለችውን ሴት፣ እሱን እዩ ብላ ወደ እሱ ያሳየችውን እሷን ማርያምን እኔም አከብራታለሁ፣ እኔም ወዳታለሁ። እዚህ ያሉ ወንድሞቼ እህቶቼ በሙሉ ያከብሯታል፣ ይወዷታል፣ ይናፍቋታል።